ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ሰዎች ከሴራሚክ እና ከ zirconia artificial ጥርሶች የትኞቹን መምረጥ አለባቸው፣ ምን አይነት ልዩነት አላቸው፣ በዚህ ዝግጅት እነግራችኋለሁ። ሰዎች በተለያየ ምክንያት ጥርሳቸው ከጎደለ በኋላ የሰው ሰራሽ ጥርሶች ያስፈልጋቸዋል። የመጀመሪያው የሰው ሰራሽ ጥርስ የሚያስፈልጋቸው በተለይ የፊት ለፊት ጥርሶች ከሆኑ ሲናገሩ ወይም ደግሞ ንግግራቸው ላይ መኮላተፍን ያስከትላል። ስለዚህ ሰው ሰራሽ ጥርስ በማድረግ አነጋገራቸውን ማስተካከል ይችላሉ። ሁለተኛው ደግሞ ከስነ ልቦና ጫና ጋር ተያይዞ ነው። በተለይ ሰዎች ጥርሳቸው ሲጎል ወይም ደግሞ ፊታቸውን ሰዎች ሲያዩቸው ወይም ደግሞ ፈገግ ሲሉ ሲያዩ መጀመሪያ የሚያዩት ጥርስን ነው። ስለዚህ ሰዎች እንዳይስቁ ወይም ደግሞ በፈገግታቸው እንዲያፍሩ ምክንያት ሊሆን ስለሚችል በዚህ ምክንያት መተካት ይኖርባቸዋል ጥርሳቸውን። ሌላው ደግሞ ማኘክ አለመቻል ነው። በተለይ የኋላ ጥርሶች ሲሆኑ በቀላሉ ማኘክ አለመቻልን ሰዎች በዛ ምክንያት የሰው ሰራሽ ጥርስ እንዲያደርጉ ሊያስገድድ ይችላል። በዚህ ዝግጅት ታዲያ ሰዎች zirconia artificial ጥርስን ከሴራሚክ artificial ጥርስ በምን መለየት ይችላሉ ወይስ ደግሞ እንዴት ይለያል፣ እንደዚሁም ደግሞ መምረጥ ያለባቸው ምንን መሰረት አድርገው ነው የሚለውን በዚህ ዝግጅት እንነጋገራለን። መጀመሪያ ሀሳቡ በጣም ቀለል እንዲልላችሁ ስለ ሴራሚክ ጥርስ እናውራ። ሴራሚክ ጥርስ ሁለት አይነት አለ። Full ceramic ብለን የምንጠራው ወይም ደግሞ metallo ceramic ደግሞ እንደዚሁ ብለን የምንጠራው። Full ceramic ብለን የምንጠራው ምንም አይነት ብረት የሌለው ሙሉ ለሙሉ ሴራሚክ የሆነ ጥርስ ማለት ነው። እንደዚሁም ደግሞ metallo ceramic ብለን የምንጠራው በውስጡ ብረት ያለው ወይም ደግሞ ጥርሱ የሚሸፈንበት የጥርሱ ክፍል ብረት፣ ነገር ግን የውጭው ክፍል ነጭ ሴራሚክ ማለት ነው። Artificial ጥርስ እንዴት ይሰራል ወይም ደግሞ እንዴት ቀለም ይመረጣል ብላችሁ ለምትጠይቁ ሰዎች ወይም ደግሞ ለማታውቁ ሰዎች artificial ጥርስ የታካሚው ጥርስን መሰረት አድርገን ነው ቀለምን መርጠው። ይሄ zirconia ም ላይ ሴራሚክ ላይ ይሰራል። ምክንያቱም ጥርሶቹ ነጭ ወይም ደግሞ የሰውን ጥርስ ቀለም ስለሚመስሉ ማለት ነው። ስለዚህ ቀሪ ጥርሶች ወይም ደግሞ አጠገብ ያሉ ጥርሶችን shade ወይም ደግሞ ቀለም በመውሰድ ሴራሚክ ጥርስም ወይም ደግሞ zirconia ም እንደዛው በዛ ቀለም አፍ ውስጥ ባለው የጥርስ ቀለም ልክ artificial ጥርሱ ይሰራል ማለት ነው። Metallo ceramic የምንለው ውስጡ metal አለው ወይም ደግሞ ብረት አለው። እንደዚሁም ከውጭ ሴራሚክ ጥርስ ነው ወይም ደግሞ ከውጭ በኩል የሚሸፈነው ነጭ ሴራሚክ ነው። ነገር ግን ይሄ metallo ceramic በአብዛኛው በተለይ ድድ አካባቢ ላይ የብረቱ ክፍል ሊታይ ይችላል። ይሄ በተለይ ሰዎች ሴራሚክ ጥርስን እንዳይፈልጉ ወይም ደግሞ እንዳይወዱት ያደርጋል። Metallo ceramic በተለይ ለማኘኪያ የጥርስ ክፍል የሚመረጥ ነው። እንደዚሁም ደግሞ ለፊት ለፊት ጥርስ እንደዚሁም metallo ceramic ም ሊደረግ ይችላል። በተለይ ከዋጋ አንጻር metallo ceramic ከ full ceramic ይረክሳል ወይም ደግሞ ይቀንሳል። ስለዚህ ብዙ ሰዎች የሚመርጡት metallo ceramic ን ነው። እንደዚሁም ጥንካሬውን በተመለከተ ሴራሚክ አሉ ከሚባሉ ጠንካራ ጥርሶች መካከል ይመደባል። ነገር ግን ጥንካሬው ከ zirconia መለስተኛ ወይም ደግሞ አነስተኛ የሚባል ጥንካሬ ነው ያለው። ሌላው ደግሞ ሴራሚክ ነጭ ወይም ደግሞ የሰው ጥርስን የመምሰል ባህሪ አለው። ይሄ ማለት ሴራሚክ የሚባለው የጥርስ አይነት ነጭ። እንደዚሁም ሌላው ተጨማሪ የሴራሚክ ጥርስ የተለየ የሚያደርገው በተለይ ጥንካሬው ነው። በተለይ ለኋላ ጥርስ ተመራጭ ነው። እንደዚሁም ደግሞ በጣም ጠንካራ ነው። ለረጅም ጊዜ መቆየት የሚችል የጥርስ አይነት ነው። ሌላው ደግሞ zirconia ነው። Zirconia በውስጡ ምንም አይነት metal ወይም ደግሞ ብረት ነገር የለውም። ስለዚህ አለርጂ ያላቸው ሰዎች በቀላሉ መጠቀም የሚችሉት ነው። እንደዚሁም ደግሞ ለ zirconia ብለን ጥርስን ስናዘጋጅ ወይም ደግሞ አጠገብና አጠገብ ያሉ ጥርሶች ወይም ደግሞ ደጋፊ ጥርሶች ሲዘጋጁ በመጠኑ ነው የሚቀረጹት። ይሄ ማለት የጥርሱን አብዛኛውን ክፍል ወይም ደግሞ ጤናማው ጥርስ እንዳይጎዳ በትንሹ ነው የምንቀርጸው ወይም ደግሞ እንደ አስፈላጊነቱ በጣም በትንሹ ነው የሚቀረጸው። ይሄ ግን በሴራሚክ ጊዜ አይሆንም። ምክንያቱም ሴራሚክ በውስጡ metal ይኖረዋል፣ እንደዚሁም ደግሞ ከውጭ ሴራሚክ አለው። ስለዚህ ውፍረቱ የሴራሚክ ጥርስ ከ zirconia አንጻር ወፈር ያለ እንዲሁም ደግሞ ከበድ ያለ ነው። ስለዚህ የጥርሱን የምንቀርጸው ክፍል በጣም ብዙ ወይም ደግሞ ከፍተኛ የሆነ መቅረጽ ሊፈልግ ይችላል ማለት ነው። እንደዚሁም zirconia በጣም ተፈጥሯዊ ጥርስን በመምሰል እንደዚሁም ደግሞ surface ኡ በጣም polish ስለሚደረግ ወይም ደግሞ በጣም ለስላሳ ስለሆነ በቀላሉ ቆሻሻ አይጠራቀምበትም። እንደዚሁም ደግሞ በጣም ተፈጥሯዊ ጥርስን ይመስላል። ስለዚህ እኛ even ለ implant ወይም ደግሞ ጥርስን ያለ ደጋፊ መትከል ስንሰራ የምንጠቀመው crown ወይም ደግሞ artificial ጥርስ zirconia ነው። ይሄ የ zirconia ውበቱ በተለይ ለፊት ለፊት ጥርስ ከፍተኛ የሆነ ተፈጥሯዊ ጥርስን የመምሰል ዝንባሌ ስላለው ሰዎች በቀላሉ ሊለዩት የማይችሉ artificial ጥርስ አይነት ስለሆነ ለፊት ለፊት ጥርስም እንደዚሁ ተመራጭ ነው። እንደዚሁም ደግሞ ጥንካሬው ለኋላ ጥርስ ተመራጭ ያደርገዋል። በጣም ጠንካራ ከምንላቸው artificial ጥርሶች መካከል ይመደባል zirconia።
እንደዚሁም በዋጋ ረገድ ሴራሚክን ከ zirconia አንጻር ስናየው zirconia ይወደዳል። ምክንያቱም ከፍተኛ የሆነ ቴክኖሎጂ የሚጠቀም፣ እንደዚሁም ደግሞ በጣም ተፈጥሯዊ ጥርስን የሚመስል፣ ጥንካሬ በጣም ከፍተኛ የሆነ፣ እንደዚሁም ደግሞ የጥርስን substance ወይም ደግሞ የምንቀርጸውን የጥርስ ክፍል ብዙ ሳንጎዳ ጥርሱን በማዘጋጀት ማጣበቅ የምንችለው የጥርስ ወይም ደግሞ artificial ጥርስ አይነት መሆኑ የተሻለ ዋጋ zirconia እንዲጠይቅ ያደርጋል።